ጠባቸው መካረር ውስጥ እየገባ የመጣው ትራምፕና ፑቲን በአካል ሊገናኙ ነው። በዶናልድ ትራምፕና በቭላዲሚር ፑቲን መካከል ያለው ግንኙነት ደፍርሷል ወይ የሚለው ጉዳይ ሰሞኑን ሲያነጋግር ቆይቷል። አንድ ታዋቂ የሩሲያ ጋዜጣም እንደዚያ እንደሚያምን ሰፊ ሀተታን አስነብቧል። ጋዜጣው የአሁኑን የአሜሪካና ሩሲያ ግንኙነት ሁኔታ ለማሳየት ባቡርን ተጠቅሞ በምሳሌ ማስቀመጥን መርጧል። ሞስኮቪስኪ ኮምሶሞሌትስ በቅርቡ የፊት ለፊት ግጭት የማይቀር ይመስላል ሲል ዘግቧል። የትራምፕና የፑቲን ፉርጎ አንዳቸው ወደ ሌላኛው በፍጥነት እየተምዘገዘጉ ነው። እናም ሁለቱም ሞተሩን ለማጥፋት ወይም ለማቆምና ለመቀልበስ ዝግጁ አይደሉም። የፑቲን ፉርጎ ልዩ ወታደራዊ ዘመቻ እየተባለ በሚጠራው የሩሲያ ዩክሬን ጦርነት ተጋድሎ ወደፊት እየገሰገሰ ነው። የክሬምሊን መሪዎች ጦርነቶችን ለማስቆምና የረጅም ጊዜ ተኩስ አቁም ለማወጅ ምንም ፍላጎት አላሳዩም። ይህ በእንዲህ እንዳለ ደግሞ የትራምፕ ፉርጎ ሞስኮ ጦርነቱን እንድታቆም ግፊት ለማድረግ ጥረቶችን በማፋጠን ላይ ይገኛል። የትራምፕ አስተዳደር የጊዜ ገደቦችን በማስቀመጥ በሩሲያ ላይ ተጨማሪ ማዕቀቦችን ለመጣል በማስፈራራት እንዲሁም እንደ ህንድና ቻይና ባሉ የሩሲያ የንግድ አጋሮች ላይ ከፍተኛ ታሪፍ በመጣል ጫናውን አጠናክሮ ቀጥሏል። በተጨማሪም ዶናልድ ትራምፕ ሁለት የኒውክሌር ሰርጓጅ መርከቦቻቸው ወደ ሩሲያ እንዲቀርቡ ትዕዛዝ ሰጥተዋል። ከባቡር ፉርጎ ወሬው ወደ ኒውክሌር ሰርጓጅ መርከቦች ሲቀየር ነገሮች ከባድ እንደሆኑ ይታወቃል። ግን ያ ማለት ዋይት ሀውስ በዩክሬን ጉዳይ ከክሬምሊን ጋር ወደ ግጭት ለመግባት እያቆበቆበ ነው ማለት ነው ወይንስ በዚህ ሳምንት የዶናልድ ትራምፕ ልዩ መልእክተኛ ስቲቭ ዊትኮፍ በሞስኮ ያደረጉት ጉብኝት በሩሲያና በአሜሪካ መካከል ጦርነት ለማቆም ስምምነት ማድረግ እንደሚቻል የሚያሳይ ምልክት ነው? በሁለተኛው የትራምፕ ስልጣን ዘመን የመጀመሪያዎቹ ሳምንታት ሞስኮና ዋሽንግተን የሁለትዮሽ ግንኙነታቸውን እንደገና ለመጀመር ጥሩ ጅማሬ አሳይተዋል። ቀጥታ ወደ ግጭት የሚያስገባ ምንም ፍንጭ አልታየም። ከዚያ በራቀ ሁኔታ አንዳንድ ጊዜ ቭላዲሚር ፑቲንና ዶናልድ ትራምፕ በአንድ ሰረገላ ውስጥ ሆነው ወደ አንድ አቅጣጫ የሚሄዱ ይመስሉ ነበር። እንደ አውሮፓውያኑ አቆጣጠር በየካቲት ወር ዩናይትድ ስቴትስ በተባበሩት መንግስታት ከሩሲያ ጎን በመቆም በአውሮፓ የተረቀቀውን ሩሲያ በዩክሬን የጀመረችውን ጥቃት የሚያወግዝ የውሳኔ ሀሳብ ተቃውማለች። በዚያው ወር ሁለቱ ፕሬዝዳንቶች በስልክ ባደረጉት ውይይት ስለ ይፋዊ ጉብኝት ተነጋግረዋል። ይህም የፑቲንና ትራምፕ ጉባኤ በማንኛውም ቀን ሊካሄድ እንደሚችል ፍንጭ ሰጥቶ ቆይቷል። ይህ በእንዲህ እንዳለ የዶናልድ ትራምፕ መልእክተኛ ስቲቭ ዊትኮፍ የሩሲያ መደበኛ ጎብኚ ሆነዋል። በ2 ወራት ጊዜ ውስጥ አራት ጊዜ ወደ ሩሲያ ያቀኑት ልዩ መልእክተኛውም ከቭላዲሚር ፑቲን ጋር ለሰዓታት ተነጋግረዋል። ከአንድ ስብሰባ በኋላ የክሬምሊን መሪ ለዋይት ሀውስ የዶናልድ ትራምፕ ምስል በስጦታነት አቅርበዋል። ፕሬዚዳንት ትራምፕ በስጦታው በግልጽ ተደስተዋል ተብሏል። ነገር ግን ፕሬዚዳንት ትራምፕ ከሞስኮ የስዕል ስጦታ ብቻ አይፈልጉም። ፕሬዚዳንት ፑቲን በዩክሬን ውስጥ ያለ ቅድመ ሁኔታ ሁሉን አቀፍ የተኩስ አቁም ስምምነት እንዲፈርሙ ይፈልጋሉ። ሩሲያ አሁን በጦር ሜዳ ላይ ባላት የበላይነት በመተማመን ቭላዲሚር ፑቲን ሞስኮ ዲፕሎማሲያዊ መፍትሄ ለማምጣት ቁርጠኛ መሆኗን ቢናገሩም ውጊያውን ግን ለማቆም አይፈልጉም። ለዚህም ነው ዶናልድ ትራምፕ በክሬምሊን ላይ በጣም የተበሳጩት። ከቅርብ ሳምንታት ወዲህ ሩሲያ በዩክሬን ከተሞች ላይ የፈጸመችውን የማያባራ ጥቃት አጸያፊ፣ አሳፋሪ በማለት አውግዘውም ፕሬዚዳንት ፑቲን በዩክሬን ላይ ብዙ የማይረባ ነገር ያወራል ሲሉ ከሰዋል። ትራምፕ ባለፈው ወር ዶናልድ ትራምፕ ፕሬዚዳንት ፑቲን በዩክሬን የሚያካሂዱትን ጦርነት እንዲያቆሙ የ50 ቀናት የጊዜ ገደብ አስቀምጠዋል። ይህ የማይሆን ከሆነ ግን ማዕቀቦችና ታሪፎችን ለመጣል አስፈራርተዋል። ከዚያም የጊዜ ገደቡ ወደ 10 ቀናት ዝቅ አድርገውታል። ትራምፕ ያስቀመጡት የጊዜ ገደብ በዚህ ሳምንት መጨረሻ ላይ ያበቃል። እስካሁን ድረስ ቭላዲሚር ፑቲን ለዋሽንግተን ማስጠንቀቂያና ዛቻ እንደሚሸነፉ የሚያሳይ ምንም ምልክት አላሳዩም። አብሮ የሚነሳው ጥያቄ ቭላዲሚር ፑቲን ምን ያህል ጫና ይሰማቸዋል የሚለው ነው። በኒውዮርክ ስኩል የዓለም አቀፍ ጉዳዮች ፕሮፌሰር የሆኑት ኒና ክሩስቼቫ ዶናልድ ትራምፕ ብዙ ቀነ ገደቦችን ስለቀያየሩና እርሱም በአንድ ወይም በሌላ መንገድ ስለተለዋወጠ ፑቲን በቁም ነገር የሚመለከተው አይመስለኝም ብለዋል። ቀናት ተቆጥረዋል። ዶናልድ ትራምፕ መልእክተኛቸው ከፕሬዝዳንት ቭላዲሚር ፑቲን ጋር በጣም መልካም የሆነ ውይይት ሲሉ የገለጹትን ውይይት ካደረጉ በኋላ ከሩሲያና ከዩክሬን መሪዎች ጋር ለመገናኘት መልካም እድል እንዳለ ተናግረዋል። በዋይት ሀውስ ሁለቱ መሪዎች ለእንዲህ አይነቱ የመሪዎች ጉባኤ ተስማምተው እንደሆነ የተጠየቁት የአሜሪካው ፕሬዝዳንት በጣም ጥሩ ተስፋ አለ ሲሉ ተጨማሪ ዝርዝር መረጃ ከመስጠት ተቆጥበዋል። ክሬምሊን ቀደም ሲል በፑቲንና በስቲቭ ዊትኮፍ መካከል ስለተካሄደው ውይይት ግልጽ ያልሆነ መግለጫ ያወጣ ሲሆን፣ የውጭ ጉዳይ ፖሊሲ ረዳት ኃላፊው ሁለቱ ወገኖች በሞስኮ ገንቢ የሆነ ውይይት ማካሄዳቸውና መልእክቶችን መለዋወጣቸውን ተናግረዋል። የትራምፕ መልእክተኛ ፕሬዝዳንት ፑቲንን አግኝተው ያናገሩት ሩሲያ በዩክሬን የተኩስ አቁም ስምምነት ለማድረግ የተቀመጠላት ቀነ ገደብ ከማለቁ ጥቂት ቀናት ቀደም ብሎ ሲሆን፣ ያ ካልሆነ ግን አዲስ ማዕቀብ ይጠብቃታል። ትራምፕ ረቡዕ ዕለት በኦቫል ኦፊስ አስተያየት የሰጡት በትሩዝ ሶሻል ገጻቸው ላይ ለአንዳንድ የአውሮፓ አጋሮቻቸው ውይይቱን በሚመለከት ማብራሪያ መስጠታቸውን የሚገልጽ ጽሑፍ ከለጠፉ በኋላ ነው። ዶናልድ ትራምፕ ይህ ጦርነት ማብቃት እንዳለበት ሁሉም ይስማማሉ፣ እናም ለዚያ በሚቀጥሉት ቀናትና ሳምንታት ውስጥ እንሰራለን ብለዋል። ዋይት ሀውስ ለቢቢሲ እንደገለጸው ሩሲያ ከአሜሪካው ፕሬዝዳንት ጋር የመገናኘት ፍላጎት እንዳላትና ከፕሬዝዳንት ፑቲንና ከፕሬዝዳንት ዜሌንስኪ ጋር ለመገናኘት ዝግጁ ናቸው ብለዋል። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ በበኩላቸው ስለ ዊትኮፍ ጉብኝት ከትራምፕ ጋር መነጋገራቸውንና የአውሮፓ መሪዎችም በስልክ ውይይት ላይ እንደነበሩ ተናግረዋል። ዜሌንስኪ ሩሲያ ገንዘብ ማጣት ከጀመረች ብቻ ወደ ሰላም እንደምትመጣ በተደጋጋሚ ሲያስጠነቅቁ ነበር። ትራምፕ ሩሲያ ጦርነቱን ለማቆም እርምጃ ካልወሰደች ከባድ ማዕቀብ ሊጣልባት ወይም ከእርሷ ጋር የሚገበያዩ ላይ ሁሉ ሁለተኛ ደረጃ ማዕቀብ ሊጣልባቸው ይችላል ሲሉ አስፈራርተዋል። ትናንት በፑቲንና በዊትኮፍ መካከል የተደረገው ውይይት ምንም እንኳን ትራምፕ በሞስኮና በኪየቭ መካከል በተደረጉት ድርድሮች መሻሻል ባለመገኘቱ ብስጭታቸው እየጨመረ ቢመጣም ወዳጅነት የተሞላው ነበር ተብሏል። ዊትኮፍ ሞስኮን ለቀው ከወጡ በኋላ ዋይት ሀውስ ፕሬዚዳንት ትራምፕ ህንድ ከሩሲያ የነዳጅ ዘይት በመግዛቷ ተጨማሪ 25% ታሪፍ እንደሚጣልባት ፕሬዚዳንታዊ ትዕዛዝ መፈረማቸውን አስታውቋል። ይህ ታሪፍ ከነሐሴ 27 ጀምሮ ተግባራዊ መሆንም ይጀምራል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ህንድን በሩሲያ የጦር መሳሪያ በዩክሬን ምን ያህል ሰዎች እየተገደሉ ስለመሆኑ ደንታ የላትም ሲሉ ወቅሰዋል። ምንም እንኳን አሜሪካ ማዕቀብ ለመጣል ደጋግማ ብትዝትም እንዲሁም ትራምፕ ያስቀመጡት ቀነ ገደብ አርብ ዕለት የሚያበቃ ቢሆንም ሩሲያ ግን በዩክሬን ከተሞች ላይ የምታካሂደውን መጠነ ሰፊ የአየር ጥቃት አጠናክራ ቀጥላለች። ትራምፕ በጥር ወር ስልጣናቸውን በይፋ ከመረከባቸው በፊት በሩሲያና ዩክሬን መካከል ያለውን ጦርነት በአንድ ቀን ማቆም እንደሚችሉ ተናግረው ነበር። ፕሬዚዳንቱ አሳካዋለሁ ያሉትን ከግብ ሳያደርሱ መቅረታቸውን ተከትሎ ትዕግስት እያጡ በመምጣታቸውና ስለ ሩሲያም መረርና ከረር ያሉ ንግግሮችን ሲናገሩ መደመጣቸው ሰሞንኛው አጀንዳ ነው። ባለፈው ወር ጦርነቱ ብዙ ጊዜ የተፈታ መስሎን ነበር። ከዚህ በኋላ ግን ፕሬዚዳንት ፑቲን ወጥተው እንደ ኪየቭ ባሉ አንዳንድ ከተሞች ሮኬቶችን ማስወንጨፍ ይጀምራሉ። በዚያም የተነሳ ብዙ ሰዎች በአረጋውያን መንከባከቢያ ውስጥ የሚኖሩ ጭምር ተገድለዋል ብለዋል ትራምፕ። ሩሲያ ዩክሬን ላይ ወታደራዊ እርምጃ ከጀመረች 3 ዓመት ተኩል የሆናት ሲሆን እስካሁን ድረስ በቱርክ ኢስታንቡል ሶስት ዙር የሰላም ድርድር ቢካሄድም ጦርነቱን ማስቆም አልተቻለም። ሞስኮ የምታስቀምጣቸው ወታደራዊና ፖለቲካዊ ቅድመ ሁኔታዎች በኪየቭና በምዕራባውያን አጋሮቻቸው ዘንድ ተቀባይነት አላገኙም። ዜሌንስኪ ከፑቲን ጋር ፊት ለፊት ተገናኝቶ ለመወያየት ያቀረቡትንም ጥያቄ ክሬምሊን በተደጋጋሚ ውድቅ አድርጎታል። ይህ በእንዲህ እንዳለ የትራምፕ አስተዳደር ማክሰኞ ዕለት ዜሌንስኪና ትራምፕ በስልክ ከተወያዩ በኋላ ለዩክሬን የ200 ሚሊዮን ዶላር ተጨማሪ የወታደራዊ መሳሪያዎችን ሽያጭ አጽድቋል። ሁለቱ መሪዎች በተጨማሪም በመከላከያ ትብብርና ሰው አልባ አውሮፕላኖች ላይ መምከራቸው ነው የተሰማው። ዩክሬን የሩሲያ የነዳጅ ማምረቻዎችንና የኃይል ማመንጫዎችን ለመምታት ሰው አልባ አውሮፕላኖችን ስትጠቀም፣ ሞስኮ ደግሞ የአየር ጥቃቷን በዩክሬን ከተሞች ላይ አድርጋለች። የኪየቭ ከተማ ወታደራዊ አስተዳደር ባለፈው ሳምንት በከተማዋ ላይ በደረሰው ጥቃት አንድ ሰው ከተገደለ በኋላ የሞቱ ሰዎች ቁጥር 32 መድረሱን ተናግሯል። ሩሲያ በዩክሬን ላይ እርምጃ መውሰድ ከጀመረች ጀምሮ በኪየቭ ላይ ከፍተኛ ጉዳት ያደረሰ የአየር ድብደባ ነበር ተብሏል። የዩክሬን ባለስልጣናት ትላንት እንደተናገሩት ሩሲያ በማዕከላዊ ዛፖሪዚያ በሚገኝ የመዝናኛ ካምፕ ላይ በፈጸመችው ጥቃት ሁለት ሰዎች ሲሞቱ 12 ቆስለዋል። ዜሌንስኪ የአየር ድብደባውን ተከትሎ በዚህ ጥቃት ውስጥ ምንም አይነት ወታደራዊ ምክንያት የለም፣ ሰዎችን ማስፈራራትና ጭካኔ ብቻ ነው ሲሉ ተናግረዋል።